ዛሩ ሲነሳ ነው እንደዚህ የሚያርገበግበው። እገልጸዋለሁኝ፣ ትንጨረጨራለህ። ምንም የምታመጣው ነገር የለም። ምን ከግሪክ ነው የመጣው word ኡ። By the way, for your information, ከግሪክ ነው የመጣው። ይሄ ጳጉሜ የሚለው word ከግሪክ ቃል የመጣ ነው። ፓጉሜን ከሚለው የግሪክ word የመጣ ነው። ከግሪክ ድረስ ቃል ተውሶ አምጥቶ 13ኛ ወር የሚያስጨምር ምንድን ነው ምክንያቱ ነው? Why? ነሐሴ ላይ አያበቃ? ለምንድን ነው 13ኛው የተጨመረችው? ለዚሁ የጥንቆላ ስራ እንዲጠቅማቸው። ለዚሁ ትርጉሙ ምን ማለት ነው? ይሄ ፓጉሚን የሚለው የግሪክ ኤፓጉሚንም ይላሉ፣ ፓጉሚንም ይላሉ። ኤፓጉሚን ወይም ደግሞ ፓጉሚን የሚለው የግሪክ ቃል ትርጉሙ ተጨማሪ ማለት ነው። ተጨማሪ። ኢትዮጵያ ምድር ላይ በሃይማኖት ስም ያልተጨመረ ነገር ጠይቀኝ። መጽሐፉ ተጨምሮበት፣ በዓላት ተጨምረው ያልጨመረ ነገር የለም። ጳጉሜ ተጨምሮ ጭማሪ ብለው ነው፣ ተጨማሪ ማለት ነው። ጳጉሜ ማለት ተጨማሪ ማለት ነው። ተጨማሪ አማልክት አሉ ውስጡ፣ ተጨማሪ አጋንንት፣ አመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይህን ከ system ውስጥ ማውጣት ነው። Secular የሆነው calendar ምድሪቱን መምራት ይችላል። There is a lot of diversity። የዘር diversity አለ፣ cultural diversity አለ፣ ethnical diversity አለ፣ religious diversity አለ። ምድራችን ኢትዮጵያ አለ። የሃይማኖት፣ የዘር፣ የባህል፣ የቋንቋ ልዩነቶች አሉ። እንዲህ አይነት ምድር ሊመራ የሚገባ secular በሆነ ዓለም አቀፋዊ በሆነው calendar ነው። ይሄ መረረህም ጣፈጠህም እውነት ነው። አላነሳው። አንዳንዴ 6 ቀን 6 ቀን ነው፣ አንዳንዴ 5 ቀን ነው ጳጉሜ የሚውለው። በእነዚህ 5 ቀናት ድርሳነ ሩፋኤል ይደርሳል። ይሄ ይደገማል። ህቡዕ ስሞች ይጠራሉ። እግዚአብሔር ማይከብርበት የአጋንንት አምልኮና አሰራር በምድሪቱ ላይ ይፈጸማል። በዚህን ጊዜ ጠንቋዮች፣ አስጠንቋዮች፣ መተተኞች ኪዳን የሚያድሱበት፣ የረከሰው ኪዳን የሚታደስበት፣ የድመት ደም፣ የህፃን ደም እየፈሰሰ በወንዝ ዳር ጭዳ እየተገበረ ዓመቱ ከመግባቱ አስቀድሞ ባሉት በእነዚህ በጳጉሜ 5 እና 6 ቀናት ውስጥ አዲስ ዘመን ሲመጣ ይሽረዋል ተብሎ ስለሚታሰብ ከመሻሩ በፊት ያንን ኪዳን፣ ያንን ዓመቱን ሙሉ የተጠቀመበትን እርኩስ ኪዳን፣ የሰው ደም አፍስሶ ሊሆን ይችላል፣ የእንስሳት ደም አፍስሶ ሊሆን ይችላል። የተጋባውን ከአጋንንት ጋር የተዋሃደበትን ያንን ኪዳን፣ የረከሰ ኪዳን ያድሰዋል። ቀይ ነጠላ ለባሽ ባልቴቶች በየተራራውና በየጠንቋይ ቤት አናት ላይ የሚመላለሱበት ወር ነው ጳጉሜ። ምን እንደማያውቅ ትሆናለህ። አንዳንዱ ወጥቶ የሚሳደበው፣ አንዳንዱ ወጥቶ ተቃዋሚ መስሎ የሚገለጠው የዚሁ መንፈስ ማደሪያ መወራጫ ነው።
እንደምን ሰነበታችሁ ወገኖቼ። ይሄ ግለሰብ የሚናገረውን ቪዲዮ ያገኘሁት ዘሀበሻ ከሚባል ሚዲያ ነው። የዩቱብ ሚዲያ ነው መሰለኝ። ሄኖክ አለማየሁ የሚባል ሰው። አንደኛ ነገር ዝም ብሎ አዳምጡ ብሎ እንደዚህ አይነት ነገር መልቀቅ ነውር ነው። ከእሱ ጋር እንደመተባበር ነው የሚቆጠረው። ከቻልክ ሄኖክ አለማየሁ ለእሱም አድርሱልኝ። ከቻልክ ማብራሪያውን መስጠት መቻል አለብህ። ስለ ኢትዮጵያ calendar የምታውቅ ከሆነ ማብራሪያ ሰጥተህ ማስተማር ይገባሃል። እንደገባ በቃ እንዳለ ቪዲዮን መልቀቅና ለሕዝብ ማሳየት፣ አዳምጡ ብሎ መልቀቅ መተባበር ወይም ድንቁርና ነው። ወገኖቼ፣ ስለ ኢትዮጵያ calendar እንግዲህ እኔ የማውቀውን ያህል መናገር ግድ ይለኛል። ከአውሮፓውያኖች ጋር አንድ አድርጌ ማለት አመሳስዬ ነው የምነግራችሁ። የአውሮፓውያኖች አቆጣጠር ወይም Gregorian calendar እኛ የኢትዮጵያን ሚሌኒየም ባከበርን ዕለት እኔ እዚህ የምኖርበት ሀገር በእንግሊዝ ሊድስ ከተማ ነው የምኖረውና የኢትዮጵያን ሚሌኒየም ያከበርን ዕለት ሜትሮ newspaper ላይ የወጣ አንድ ሀቅ አለ፣ አንድ እውነት አለ። ምን ይላል መሰላችሁ ጋዜጣው? እኔ ራሴ በጣም ተገርሜ በጣም ነበር ደስ ያለኝ። ዛሬ ኢትዮጵያውያኖች የሚሊኒየም በዓላቸውን እያከበሩ ነው። የኢትዮጵያ calendar አቆጣጠር Julian calendar ይባላል። እንግዲህ አውሮፓውያኖች እንደዛ ብለው ነው የሚጠሩት። Pope ግሪጎሪ 13ኛ 8 ዓመት ደምሮበት የዓለምን የቀን አቆጣጠር ለወጠው። Gregorian calendar የምንለው ማለት ነው። Pope ግሪጎሪ ማለት የካቶሊክ ጳጳስ በዛን ዘመን የነበረ ማለት 13ኛው ወደ Julian፣ ከ Julian calendar ዓለም ሁሉ Julian calendar ነበረ። በኋላ ግን Pope ግሪጎሪ ወይም ጳጳስ ግሪጎሪ ወደ ምን ቀየረው? ወደ ራሱ 8 ዓመት ደምረበት። አሁን እኛ ከአውሮፓውያን አቆጣጠር ጋር አንድ አይደለም አቆጣጠራችን። ነፍሳቸውን ይማርና አለቃ አያሌው ስለ ቀን አቆጣጠር ወይም እንዴት የኢትዮጵያ calendar እንዴት እንደተቀመረ ሲያብራሩ በአንድ ወቅት ክርስቶስ ሲወለድ አንድ ብላ የጀመረችው ኢትዮጵያ ናት፣ ሰብአ ሰገል ኢትዮጵያውያን ናቸው ብለው በደንበኛ ማብራሪያ ሰጥተዋል። ማብራሪያቸው በጣም የሚያሳምነው የኢትዮጵያ እንግዲህ ግዛት በጥንቱ ዘመን በነ ንግሥተ ሳባ ዘመን ጀምሮ የመን የኢትዮጵያ አካል ነበረች። ከግብፅ በታች ጀምሮ ሱዳንን ጨምሮ እስከ ዛንዚባር ድረስ ለንግሥተ ሳባ ይገብሩ ነበር። የኢትዮጵያን ታሪክ እንግዲህ እንደኛ ከተማራችሁ ማለት ነው። ስለዚህ የኢትዮጵያ calendar አንድ ብላ የክርስቶስን ልደት ማክበር የጀመረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የ calendar ኡን ቀመር ግን የሰራው የተዋሕዶ ቤተክርስቲያን አባል ወይም ደግሞ ዲያቆን አበሻከር ይባላል፣ ግብፃዊ ነው። ይሄ አሁን እኛ የምንጠቀምበት የኢትዮጵያ calendar በየዓመቱ ቀሳውስቶች አሉ። ይሄንን calculate እንዴት አድርጎ በዘመነ ዮሐንስ 6 ይሆናል ጳጉሜ። ጳጉሜን ማለት ይሄ ሰውዬ እንዳለው አይደለም። ጳጉሜ ማለት አጭር ወይም ድንክ ማለት ነው። ፓጉሜን፣ አዎ፣ የግሪክ ቃል ነው። ስለ ግሪክ ቃል ከተነሳ ብዙ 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 በእንግሊዝኛ ውስጥ አሉ፣ በአማርኛ ውስጥም አሉ። ክርስቶስ የሚለው ቃል ግሪክኛ ነው፣ አማርኛ አይደለም። ኢየሱስ የሚለው ቃል አማርኛ አይደለም፣ የሂብሩ የዕብራውያን መድኃኒት ማለት ነው። ይሄን እንግዲህ ከየት አመጣኸው እንዳትሉኝ ከቤተ ክርስቲያን ሰንበት ተማሪ ሆኜ የተማርኩት ነው። በተለይ ምስራቅ ፀሐይ ቅዱስ ገብርኤል ብዙ ነገር እንዳውቅ አድርጎናል። ጅቡቲ ያለን ሰንበት ትምህርት ስንማር ብዙዎች ትምህርቱን ትኩረት አይሰጡትም። እኛ ግን የባህር ኃይል አባላት እዛ በነበርን ጊዜ በጣም ነው የምናዳምጣቸው። ካህናቱ ሲያስተምሩ ጥሩ ጊዜ ነበረን። እንግዲህ በልጅነታችሁ በወጣትነት ዘመን ወደ ውትድርና ስትገቡ ያመለጡትን ነገሮች ደግሞ በአጋጣሚ ታገኛላችሁ። እና ይሄ ግለሰብ አሁን ይሄን ቪዲዮ ስትለቁ ማታውቁ ከሆነ share አታድርጉት ለህዝብ። ህዝብን ማሳሳት ማናደድ ነው። ህዝብ ከሚናደድ የምታውቅ ከሆነ ማብራራት አለብህ። እኔ አሁን እንድታዳምጡ ካረኩ በኋላ እያስረዳኋችሁ ነው ያለው። ለሱም እንዲደርሰው እፈልጋለሁ። እና ፓጉሜን ማለት ፓጉሜን የድሮ ሰዎች accent ፐን ጰ ነው የሚሉት። በጰ ነው በቃ እንትን የሚሉት። እና የድሮ ሰው accent ና ይሆን አንዳለም። እኛ የውጭን ትምህርት ስለተማርን plus ደግሞ በደንብ በትምህርት ሚኒስቴር ተቀምሮ ስለተማርን የውጭውንም የሀገራችንንም accent የመናገር ችሎታው ይኖረናል። የድሮ ሰዎች አሁን Italy የሚለውን ጣሊያን ብለው ነው ለእኛ ያስተላለፉት እንጂ ጣሊያን የሚባል ነገር የለም። ግን በእነሱ accent እኛም ጣሊያን በሚለው ተስማማን ማለት ነው። ፓጉሜንም እንደዛው ናት። ጳጉሜን ብዙ ሰዎች የግሪክ ቃል መሆኑን አያውቁትም። አዎ፣ ግን አጭር ማለት አይደለም።
ድንክ ወይ ድንክ የወር ምን ነው? የወሬ ድንክ ማለት ነው። ተጨማሪ ማለት አይደለም። እሱ ተጨማሪ ነው ያለው አለ። ድንክ ወይም አጭር ማለት ነው። እና ጳጉሜን የምትባል በ4 ዓመት ስድስት ትሆናለች። የፈረንጆቹ calendar ከሄዳችሁ 31 31 31 ይሆንና የአንዳንዶቹ ደግሞ 30 ይሆናል። ነገር ግን በ4 ዓመት አንዴ ልክ እኛ ጳጉሜን 6 እንዳደረግነው የካቲትን 29 ያደርጓታል። ማን 28 ወይም 29 ትሆናለች በፈረንጆች calendar። ምክንያቱም በዓመት ስንት ቀን አለ? 365 አንድ አራተኛ ቀን ነው ያለው። እነዚህን ለማጣጣት ፈረንጆች ወይም የ Gregorian calendar 31 31 አለ፣ 30 አለ። የካቲት ግን አንዴ 29 አንዴ 28 ትሆናለች በ4 ዓመት አንዴ። የእኛ 13 months of sunshine እየተባለ የሚነገረው ጳጉሜን እንደዛ ናት። እና ይሄ calculation ከምንም ከጣዖት እሱ ከሚለው ነገር ምንም የሚገናኝ ነገር የለም። ቤተ ክርስቲያኗ የቀመረችው ነው። ለምሳሌ ወር የሚለው ቃል ጨረቃ መሬትን ለመዞር ስንት ቀን ይፈጅባታል? በትምህርት ቤት ተምረናል። አንድ ወር ይፈጅባታል። ፈረንጆች ሲያስተምሩን ደግሞ 28 እና 29 ቀን በሚለው የሆነ ነውና ወር የሚለው ቃል የመጣው ከየት ነው? ከግዕዝ ቃል ወርሂ ከሚለው። ወርሂ ማለት 30 ቀን አንድ ወር ማለት ነው። እና ወርሂ ጨረቃ ማለት ነው። ወርሂ በግዕዝኛ ማለት ነው። እና ይሄንን ነው እንግዲህ ቤተ ክርስቲያን ያስተማረችን። ይሄ ሰውዬ ወይም ይሄ ግለሰብ እንደ ማንኛውም ይሄ ማንዘራሽ ባለጌ ወጣቶች social media ን ሳያውቁ እንደፈለጉ ይለፈልፉበታል። ወገኖች፣ እኔ የማላቀውን ነገር ድምፄን record አድርጌ ሰውን ማሳሳት አልፈልግም። የማላቀውን ነገር በጽሁፍ ጽፌ ሰዎች እንዲሳሳቱ አልፈልግም። ቢያንስ ወይ ጠይቃለሁ ወይ የሚነበብ መጽሐፍ ንገሩኝ እላለሁ እንጂ የዘመኑ ወጣት እኮ አብዛኛው አይታችኋል። ቲክቶክ ላይ በተለይ ታብዳላችሁ ወገኖች። እልም ያሉ ድልብ መሀይማን የማይለፈልፉት ነገር የለም። በዛ ላይ ይሰዳደባሉ። አንዱ ምንም አሁን እንደዚህ discussion ልግባ ብዬ በቀደም አንድ ሞከርኩኝ። የሞከርኩት ለምንድን ነው? ታሪክ አወቃለሁ ብሎ አንዱ ሲለፈልፍ ሌሎቹ አዳምጠው አቤት አቤት አንተ ጎበዝ እንትን ያደርጋሉ። Comment ሲያደርጉ እንደ ጎበዝ ይጽፉለታል። ሰው የሚናገረው ግን ስህተት ነው። ስለ አፄ ይኩኖ አምላክ ነው የሚናገረው። አማርኛ የፈጠሩት እሳቸው ናቸው ብሎ ማለት ነው። እና እኔ ደንግጫለሁ። እድል እንዲሰጡኝ ብሞክር ብሞክር ለመናገር ማለት ነው። በፍጹም ደንቆሮ መሀል ከገባችሁ ከባድ ነው። Social media ብዙ መሀይም እየፈጠረ ነው። ግም ለግም አብረህ አዝግም የሚባል ነገር አለ። ከመሀላቸው እኮ አንድ የተሻለ እውቀት ያለው ሰው ላስረዳ እንኳን ቢል እድል አይሰጡትም። ለማወቅ የሚጥር ወጣት የለም። እኔ በፌስቡክ account ኤ ላይ ቢያንስ 100,000 ምናምን ሰው ይኖር ነበር። በወር ውስጥ ከ1,000 ሰው በላይ ነው block የማደርገው። ለማስረዳት የማውቀውን ነገር ስሞክር ይሳደባሉ። ያኔ ሄጄ በጓሮ በር ያው ማንነታቸውን አጥረግርጌ ነግራቸውና በ block አሰናብተዋለሁ። ደንቆሮ መሆን መሀይም መሆኑን ነግረውና አባረረዋለሁ። የኢትዮጵያን ታሪክ ወይም ደግሞ የሚመላለስባትን ቤተ ክርስቲያን ታሪክ፣ የቤተ ክርስቲያኗን doctrine ና ትውፊቷን የማያውቅ ከሆነ መጠየቅ መማር ያስፈልጋል። ለምንድን ነው እኔ ቤተ ክርስቲያን የምመላለሰው? ለምንድን ነው በአብ በወልድ በመንፈስ ቅዱስ ስም የማምነው? ይሄንን ሳያውቅ መዝሙር ያወጣ ነበር ይሄ ግለሰብ።
አሁንም የእሱን መዝሙር እንደፈለገ ስለ ድንግል ማርያምም ስለ ምንም የዘመረውም ቢሆን ምንም ማዳመጥ አያስፈልግም። ለምን? ማንነቱን ገለጠላችሁ። እንደዚህ እንደምታዩት እንደምትሰሙት ነው። መሀይም ነው፣ አልተማረም። አለመማሩ ግን ያገደው ለምንድን ነው? አውቃለሁ ባይነቱ የገባበት ይሄ የጨረባ ሃይማኖት ውስጥ ገባ። ያ ነው እንደዚህ የሚያዘባርቀው። ይሄ እነሱ መንፈስ ቅዱስ ብለው የሚያዘፈዝፋቸው ነገር የለም። በዛ ውስጥ የተንዘፈዘፈ ስለሆነ ሊለወጥ የሚችለው በጸበል ብቻ ነው። አታዩም እንዴ? አንዴ ሙስሊም አንዴ ምናምን ሃይማኖት የሚቀያየሩ ሰዎች አሉ። የሚገርማችሁ እነዚህን ሰዎች እንደ ጥሩ icon የሚያዳምጧቸው ሰዎች አሉ። እንደውም ትኩረት ሰጥተው ዮኒ ማኛ ኦርቶዶክስ ሆነ፣ ዮኒ ማኛ ሙስሊም ሆነ፣ ዮኒ ማኛ እንደዚህ ሆነ የሚባል ነገር ሁሉ አለ። ይሄ እሱና ይሄኛው እና ሌሎችም አሉ። Mental sickness፣ የአእምሮ በሽተኞች ናቸው እኮ እንደዚህ አይነት ሰዎች። ሲያለቅስ ምናምን አላያችሁም? አንዳንድ ቦታ ላይ እኔ አንድ ፊልም ሙሉን አግኝቼ አይቻለሁኝ። እነዚህ ሰዎች በዓለማዊ ከሄዳችሁ psychiatrist ኦች ጋር ሄደው መታከም አለባቸው፣ including this person እንጂ በ social media እነሱ የሚናገሩትን አዳምጣችሁ እንደ ጥሩ ነገር ደግሞ እኮ ትኩረት ሰጥተው ከእሱ ጋር ውይይት ያደርጋሉ። ያው ብጤዎች ብጤዎች ይሆናሉ እንግዲህ። እና ወገኖች በጣም ከባድ ዘመን ላይ ነው ያለነው። የቤተ ክርስቲያናችንን የሃይማኖታችሁን ለምን ኦርቶዶክስ ተዋሕዶ ክርስቲያኖች እንደሆናችሁ ካወቃችሁ መልካም ነው። ለምን እንደሆነ፣ ለምን በአብ በወልድ በመንፈስ ቅዱስ ስም እንደማምን ካልጠየቅኩኝ፣ አዎ ኑሮ የተምታታብኝና ከሃይማኖት ወደ ሃይማኖት ድርጅት የምለዋወጥ ከሆነ በፍጹም። ለምሳሌ ከምሁራንም አሉ እንደዚሁ ኑሮ የተምታታባቸው እና ሁሉንም ሃይማኖት የሚያደንቁ። ይሄ አይሆንም ጎበዝ። ሁሉንም ሃይማኖት ማድነቅ አይቻልም። አንዱን ይዞ መቀጠል ብቻ ነው። ዶክተር ወዳጅህን ውሰዱት። በጣም የተማረ፣ በዓለማዊ እውቀቱ የመጠቀ የ medical doctor ነው። በሃይማኖት ደረጃ ከወሰዳችሁት ግን መሀይም ነው። አሁን በቀደም ከድሮ ባለቤቱ ጋር የሚናገረውን ሰምቻለሁ። ማቻቻል አይቻልም። እኔ በቃ በራሴ ሃይማኖት አምናለሁ እንጂ የኦርቶዶክስ ሃይማኖትን ጥሩነት ገልጾ አብራርቶ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይመጣ ከሆነ ለምን ይናገራል? ጥሩ ከሆነች መከተል ነው። ለዛም ነው እኮ ጳጳሱ በአንድ ቦታ ላይ እንዲህ ብለው ተናግረው እንደዚህ ስማቸውን አንስተው ከድሮ ባለቤቱ ጋር ሲያወሩ ሰምቻለሁ። የድሮ ባለቤቱ ራሷ ወንጌሉን አታውቅም። ትኩረት ሰጥተው ከፓስተርነት ወደ ኦርቶዶክስ ክርስቲያንነት የተለወጡ ሁሉ ሊያስተምሯት ጥረት አድርገው አልፈለገችም። Mental sickness። ብዙ ሃይማኖትን አድንቀው አንዴ ወደዛ አንዴ ወደዚህ የሚወላሉ ሰዎች they have their own mental problem። በአባባል ራሱ ጠንቋይ ለራሱ አያውቅም ይባላል። አዋቂ ነው ማለት አይደለም። ጠንቋይ ለራሱ አያውቅም ሲባል አባባል ነው ወገኖች። የተማሩ ሰዎች ሆነው በ academics እውቀታቸው የላቁ ሆነው በትምህርት ሃይማኖት ግን እኔ የዚህን ሃይማኖት doctrine አውቃለሁ፣ የዚህኛውንም አውቃለሁ፣ ይህንንም አውቃለሁ እያሉ multi religious persons are very dangerous። አይሆንም እንደዛ፣ አንዱን ይዞ መቀጠል ነው። እና ለማንኛውም ለዚህ ግለሰብ ለመሳዮቹም ይሄ ነገር ይድረስልኝ ነው የምለው እኔ። ተዋህዶ ክርስትናን ከልጅነት እስከ እውቀት ይኸው አለንበት። እኛ ጤና ሰጥቶን እድሜ ሰጥቶን እየኖርን ነው። እግዚአብሔር ይመስገነው። የጎደለብን ነገር የለም። ሲጎልብንም በጸሎት ሁሉን ነገር እያገኘን ነው። የቅድስት ድንግል ማርያም አማላጅነትን ሀገሬ ያለሁ ምስክርነት ሰጥቻለሁ። ቤተ ክርስቲያን ሄጄ አልቅሼ በማግስቱ መልስ አግኝቻለሁ። አማላጅነቷን እስከ ዕለተ ሞቴ ምንም ወደ ሌላ ሃይማኖት የሚወስደኝ ነገር የለም። ትናንት ምስጋና ለእናትና ለልጁ ሲሉ የነበሩ ሰዎች ዛሬ ጸረ ማርያም ሆነው እናያቸዋለን። እና የራሳችንን ሃይማኖት ይዘን መቀጠል ብቻ ነው። ተዋህዶን አድንቀው ምን ብለው እንደገና ኧረ እንደዚህ ኑሮ የተምታታባቸው ወይም ግራ የተጋቡ ሰዎች ናቸው። ሁለት ጊዜ ሚስት መፍታት ምንድን ነው? የአእምሮ ችግር አለ ማለት ነው። እና ወገኖች እንደነዚህ አይነት ሰዎችን መጠንቀቅ ነው። በደርግ ጊዜ በመንግስት ደረጃ የታወጀ አዋጅ ነበር። ምንም አይነት የሃይማኖት ሸቀን ኢትዮጵያ ውስጥ እንዳይገባ፣ ህብረተሰቡን ምን ያህል እንደሚያበላሽ የታየበት ጊዜ ነው። አሁን ደግሞ በተግባር እያያችሁት ነው። እኔ ትዝ ይለኛል 1983 አዲስ የጴንጤ ሃይማኖት መጥቶ ዳንስ የሚደነስበት እዚህ ጥቁር አንበሳ ሆስፒታል አካባቢ፣ እንደውም አንዱ ጎረቤታችን ነው አዲስ ሰውን ተከራይቶ የሚኖር፣ ሰርግ ጠራን። በአድሬሱ መሰረት ሄድን። ስንሄድ የክርስቶስ ስም ይጠራሉ መድረክ ላይ፣ ዳንስ ነው። ጥለን ወጣን። እንደዚህ ነው ለካ ብለን በኋላ አንድ ቀን ደግሞ በአዲስ ዘመን ጋዜጣ በራሱ ወጣ። ጠንቋይ፣ ስለ ጠንቋይ ሰዎችን የሚያድን ሰው ተብሎ ያውም በተከታታይ። ሌላኛው ደግሞ ከናይጄሪያ የሚመጣ ብልጽግና አሁን የምትሉት ይሄ prosperity የግል አይሮፕላን ያለው እና እሱን ለመቀበል ቦሌ የነበረ ወከባ ስለ እሱ ሁሉ ሰሙ። በቃ ሀገሪቷ ስርዓተ አልበኝነት የነገሰባት የሆነችው 1983 ነው። ጥንቁልና እኔ ከሰፈሬም አንድ ልጅ እንደዚህ ጥንቁልና ይሰራ ነበር። ከባህር ባር እኔ ራሴ የማውቀው ጅቡቲ ውስጥ ይጠነቁል የነበረ ሌላ፣ እኛ ጅቡቲ ስንገባ ነው ጥሎ የወጣው ጅቡቲ። በቃ የመጨረሻ ሀገሪቷ ከበረሃ የገባ ወንበዴ ስርዓት አልበኛ ሀገሪቷን በቃ ምስቅልቅሎ አወጣ። ህገ መንግስቱ እንደምታዩት ህገ መንግስት አይደለም፣ ህገ አራዊት ነው። መበላላት፣ በሃይማኖት መበላላት፣ ሁሉም ነገር በቃ በደርግ እኮ ደርግ እኮ በጣም እኔ የማመሰግነው ምንድን ነው፣ በጉልበት ሁሉንም እኩል አድርጎ ስርዓት ደግሞ ገደብ ነበረው። ይሄ ከውጭ ሀገር የመጣ ሃይማኖት ምን ያህል ሰዎችን እንደሚያደነዝዝ የታየ ጉዳይ ነው። ሃይማኖት ከተባለ አባቶቻችን ያቆዩልን ሃይማኖት አለ፣ በቂ ነው። ከዛ ውጪ ይሄ ማልቀስ መንዘፍዘፍ ሃይማኖት አይደለም ወገኖች። የሃይማኖት የክርስቶስ ተቃራኒ ነው። ስሙን ይጠራሉ፣ እየተንዘፈዘፉ ጋኔሉ ሲያስጨኋቸው መንፈስ ቅዱስ ነው ብለው ህዝብን ያወናብዳሉ። በጣም ነውር ነው ይሄ። ለማንኛውም ከዚህ በላይ ብዙ መናገር አልፈልግም። ለዚህ ግለሰብም ሆነ ለሌሎቹ ይህ ቃሌ ይድረስልኝ። ስላዳመጣችሁ አመሰግናለሁ።